የኦሮሚያና የሶማሌ ክልሎች የጋራ ልማት የማከናወኛ መድረክ ላይ የተሳተፉ ባለድርሻ አካላት የጋራ ስምምነቱን እንደሚደግፉትና ሁለቱ ክልሎች ትኩረት ሊሰጡት ይገባል ያሏቸውን ሀሳቦችም ለኢቲቪ ጠቁመዋል። ሀሳቦቹን ያሰባሰበው ሪፖርተራችን መለሰ አምዴ ነው። እነሆ አስተያየታቸው።
በሀገር ውስጥ የጀመርነው ስራ ወደ ጎረቤት ሀገርም የበለጠ ማደግ ይኖርበታል። በምስራቅ አፍሪካ በተለይ አርብቶ አደሮች በሀገሮች ድንበር አካባቢ በስፋት ይኖራሉ። ስለዚህ ይሄ ልምድ ደግሞ ተቀምሮ ለጎረቤት ሀገሮችም የሚውል ስለሆነ ከጎረቤት ሀገር ህዝቦች ትስስር ጋርም አብሮ ለወደፊት የበለጠ ተቀናጅቶ መሄድ ይኖርበታል። ስለዚህ በተለይ የ financing አቅሙን የማሳደግ ጉዳይ የዚህ የጋራ ልማት ጽሕፈት ቤት ሁለቱ ክልል መንግስታት ለዚህ የሚመድቡት በጀት መጠን በደንብ ሊታሰብበት ይገባል። የሰላም ሚኒስቴርም ለክልሎች በሚያደርገው ድጋፍ ማዕቀፍ ለዚህ የጋራ ልማት ጽሕፈት ቤት ተገቢውን የ financing ና የአቅም ግንባታ ድጋፍና ክትትል ማድረጉም ተጠናክሮ መቀጠል አለበት እላለሁ። ይሄ ደግሞ በሁለት ክልሎች መካከል የሚደረገው ትብብር በሌሎች ክልሎችም እየዳበረ የሚያድግ ነው የሚሆነው። ስለዚህ ሌሎችም ከዚህ ተምረው የበለጠ መስራት ይኖርብናል ማለት ነው።
ውሃ ህይወት ነው። ለዚህ ለአርብቶ አደሮች ዋናው መሰረት ውሃ ስለሆነ እዛ ላይ ትልቁ የሚፈለገው። ሁለተኛ የጋራ ሊያጠናክር የሚችለው አሁን የተጀመሩ የጋራ ትምህርት ቤት border አካባቢ የኦሮመኛና የሶማለኛ ትምህርት ቤት ተጀምሯል። በተለይ የእኛ ዞን በጭናክሰን አካባቢ ተጀምሯል። አሁን በሶማለኛ ለመማር እንዲሁም ሌሎችም በጎረቤት ያሉ ቀበሌዎች ጋር የሚጀመር ጉዳይ እንዳለ ነው። ይሄ ትልቅ ተምሳሌት ነው። ስለዚህ ይህንን ማጠናከር ነው። ከዚህ ውጪ ጤና ላይ ሰፊ ትኩረት ቢደረግ ተንቀሳቃሽ ስለሆነ ማለት ነው።
አርብቶ አደር አካባቢ የነበረው ስርዓት አብዮታዊ ዲሞክራሲ አርብቶ አደርን ማህበራዊ መሰረት አይደለም ብሎ ገለልተኛ በማድረጉ ምንድን ነው እዚህ አካባቢ ሊሰራ የሚገባኝ? ይሄ ህዝብ እንዴት ነው መቀየር ያለብኝ? እንዴት ነው ማቀራረብ ያለብኝ? እነዚህን ህዝቦች እዚህ አካባቢ ያለውን አቅም እንዴት መጠቀም ያለብኝ የሚለው ነገር ባለፉት ዓመታት ትኩረት ተሰጥቶ የተሰራ አይመስለኝም። ከዚህ በመነሳት ችግሩን አጥንቶ መፍትሄ ከስሩ ማስቀመጥ ላይ gap ኦች ነው የነበሩት። ይሄ ግልጽ። አሁን የተያዘው አቅጣጫ ግን ይሄ ችግር ከመሰረቱ እንዲፈታ የሚያደርግ ነው የሚል እምነት አለ።
ለምሳሌ አሁን ብዙ ሰው ያን የነበረውን ትልቅ መፈናቀል ያን ቅራኔ አያስታውሰው። ለምን? Artificial ነበር። ሰው ይህን የሚያክል ግዙፍ ችግር በ2 ዓመት በ2 ዓመት ተኩል ውስጥ አይረሳው። ለምን? ብዙ ተረስቷል። ሰው አልሞተም ለማለት አይደለም፣ artificial ስለነበረ ነው። ይሄ የሶማሌዎች ኦሮሞን አፈናቅለ ተብሎ ዓለም ቢቢሲ፣ ቪኦኤ እንትን ሲል አንዴ interview አድርጌ ነበር። አይደለም፣ እንደዛ አንበለው። ይሄ ነገር ሌላ ነገር ከጀርባው አለ። ምክንያቱም ወደ 1 ሚሊዮን የሚሆን ኦሮሞ የኢትዮጵያ ስደተኞች ሶማሌ ውስጥ ነበሩ። ሀርጌይሳ ነበሩ፣ ሸለምቦት ነበሩ፣ ቆሎሌ ነበሩ። ቆሎሌ ያሉትማ ያርሳሉ፣ መሬት ተሰጥቷቸው። ይሄ የተገናኘ ህዝብ ነው እና ሌላ factor፣ የ political factor ከኋላ ነበረ እንጂ በምን ሆዱ ጨክኖ ነው የሶማሌ ሰው ኦሮሞን የሚገፋው? ኦሮሞ በምን ሆዱ ጨክኖ ነው ሶማሌን የሚገፋው? የሌለ ነገር ነው እና አሁን ሆነን መገኘት ነው።